አሜሪካ በዘመናት መካከል ካስተናገደቻቸው ትላልቅ ውድመቶች መካከል ምናልባትም ቀዳሚ ሊባል የሚችለውን ውድመት አሁን እያስተናገደችው ነው። የዴሞክራሲ መናገሻዋ ሀገር የዓለምን ትኩረት በሳበው ምርጫዋ ባይደንን ጡረታ አውጥታ ሃሪስና ትራምፕን አፋጣ የነጩ ቤት በር ለነውጠኛው ትራምፕ ወለል አድርጋ በከፈተች ማግስት ከከባዱ አደጋ ጋር ተፋጣለች። ጆ ባይደን ከዋይት ሃውስ ለመውጣት ሻንጣቸውን በሚሸክፉበት በዚህ ወቅት፣ ዶናልድ ትራምፕ ወደ ነጩ ቤት ጎራ ለማለት የሽማግሌውን መውጣት በሚጠባበቁበት በዚህ ወቅት ታላቋ ሀገር ላይ ተፈጥሯዊ ዱብዳ ጉብ ብሎባታል። የዓለምን ኢኮኖሚ ትዘውራለች የሚባልላት አሜሪካ ለሰው ሰራሹም ለተፈጥሯዊም አደጋ አስተማማኝ ምላሽ አላት የምትባለው አሜሪካ ከሰሞኑ ለገጠማት ዱብዳ ግን ምላሽ ያጣች ትመስላለች። አይደለም በግዛቷ ይቅርና ከዓለም ጫፍ እስከ ጫፍ ባሉ ሀገራት መርፌ እንኳን ቢወድቅ ከሁሉም ቀድማ ኮሽታውን ትሰማለች የተባለላት አሜሪካ ሰሞኑ የተከሰተባት ነገር ግን ከመከሰቱ ቀድሞ ልትደርስበት አልታደለችም። ከባለጠጎቹ ጓሮ የተጫረው ትንሽ እሳት ሰደድ ሆኖ ሎስ አንጀለስን አካሎ የአሜሪካን መልክ በጥበብ ቡርሽ የሳለውን ሆሊውድ ቀለበት ውስጥ ሲከተው እናት አሜሪካ እሳቱን በውሃ ከማስፈራራት ያለፈ ምንም ልትፈይድ አልተቻላትም። በየሰከንዱ እንደ ሰጋር ፈረስ ከኋላ ያለውን በልቶ ወደ ጎንና ወደፊት ሽምጥ የሚጋልበው የሰደድ እሳት ለመቆጣጠር ከታች በሰውና በመኪና፣ ከላይ ደግሞ ሆዳቸው በውሃና ኬሚካል በተቆዘረ ትላልቅ አውሮፕላኖች የማጥፋት ሙከራ ቢደረግም እሳቱ ግን ለውሃና ለኬሚካል ውርጅብኝ እጁን ሳይሰጥ ወደፊት መሸምጠጡን ቀጥሎበታል። ብስልና ጥሬ ሳይመርጥ ያገኘውን ሁሉ እየሰለቀጠ በምትኩ አመዱን እንደ እዳሪ እዛው እየተወ ወደፊት ይጓዛል። ማሊቡ አካባቢ ፓሊሴድስ፣ ቀጥሎ ደግሞ ፓሳዲና፣ ከዛም ሃሊውድ ሂል ተብሎ ወደሚታወቀው አካባቢ የሄደው እሳቱ ከዚያም ስቱዲዮ ሲቲ ወደሚባለው አካባቢ በመሄድ ቅንጡ የሆኑት የባለጠጎችና የዝነኞች መንደር ሳይቀር ወደ አመድነት ቀይሯቸዋል። ካሊፎርኒያ ኤልኤ አካባቢ ኑሯቸውን ያደረጉ አንዳንድ ኢትዮጵያውያንም የዚህ ገፈት ቀማሽ ሆነዋል። በተለይም ሆሊውድ አካባቢ የንግድ ሱቆች ያላቸው ኢትዮጵያውያን ጭንቀት ውስጥ ወድቀዋል። እንደ ማሊቡ ባሉ ቅንጡ መንደሮች መኖሪያቸውን ያደረጉ ኢትዮጵያውያንም መኖሪያ ቤታቸው ወድሞባቸዋል። ከሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተሰጥቷቸዋል። ብዙዎቹ የቻሉትን ዕቃ ይዘው ቤታቸውን ጥለው ወጥተዋል። 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። እነዚህም ሰዎች በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው እንደሚችልም ተገልጿል። ቢያንስ እስካሁን 11 ሰዎች መሞታቸው የታወቀ ሲሆን የሟቾች ቁጥር ከዚህ በላይም ሊያሻቅብ ይችላል የሚል ስጋት እንደተፈጠረም ተሰምቷል። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዴስ እሳት 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ በኤቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸው በእሳቱ ምክንያት አጥተዋል። ሌይተን ሚስተር፣ አዳም ብሮዲ እና ፓሪስ ሂልተን ከነዚህ ውስጥ ይጠቀሳሉ። ይህም በአሜሪካ ታሪክ ውስጥ ከፍተኛ ወጪ ካስወጡ የሰደድ እሳቶች አንዱ ሊሆን ይችላል የሚል ስጋት የመድን ኩባንያዎች ረብሿቸዋል። ቃጠሎው ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። በአብዛኛው የከተማው አካባቢ መብራት መቋረጡም ታውቋል። የትራፊክ መጨናነቅም ተከስቷል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ ለመዘጋት ተገደዋል። አንዳንድ የእሳት አደጋ ተከላካዮች ውሃ ማጣታቸው ከታወቀ በኋላ ደግሞ በከተማዋ ዝግጁነት ላይ ፖለቲካዊ አለመግባባት ተፈጥሯል። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትችት ሰንዝረዋል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን በሰጡት ጋዜጣዊ መግለጫ ላይ የእሳት አደጋ ተከላካዮች ውሃ አልቆባቸው ወይም ዝቅተኛ የውሃ ግፊት እንዳጋጠማቸው የሚገልጹ ሪፖርቶች እንዳልደረሳቸው ቢገልጹም ዶናልድ ትራምፕ ግን ስማቸውን እያነሱ ተችቷቸዋል። የፓሳዲና የእሳት አደጋ መከላከያ አዛዥ ቻድ አውገስቲ በበኩላቸው በአካባቢው አነስተኛ የውሃ ግፊት ለአጭር ጊዜ አጋጥሞ ነበር ብለዋል። በኋላ ላይ ግን ሁሉንም ችግሮች ተፈተዋል ብለዋል። በርካታ የእሳት አደጋ መከላከያ መኪኖች በተመሳሳይ ጊዜ ውሃ መሳባቸውና የኃይል መቆራረጥ ለውሃ ግፊት መቀነስ ምክንያት መሆኑንም ጠቅሰዋል። ማሊቡ ከካሊፎርኒያ በስተምዕራብ 48 ኪሎ ሜትር ላይ የምትገኝ ውብ የባህር ዳርቻ ከተማ ነች። ይህቺ ውድ ከተማ ከሆሊውድ ዝነኞች ጀምሮ ታዋቂና ሚሊዮነር ሰዎች መርጠው የሚኖሩባት ከተማ ናት። ሰሞኑን ካሊፎርኒያን እያመሳት ባለ የሰደድ እሳት እየተጎዱ ካሉ ከተሞች መሃልም ማሊቡ አንዷ ናት። በዚህ ሰደድ እሳት ምክንያት ከዚህ ከተማ ቤታቸው ለቀው በአስቸኳይ ከወጡት መካከል አንዷ ዝነኛዋ ፓሪስ ሂልተን ትገኝበታለች። ፓሪስ በዚህ አደጋ ቤቷን ለቃ ከወጣች በኋላም አደጋውን በተመለከተ የሚተላለፈውን የቀጥታ ቴሌቪዥን ስርጭት ከቤተሰቦቿ ጋር ተሰብስባ ነበር የተመለከተችው። ይህ ከሆነ ከደቂቃዎች በኋላም በሰዓት 80 ኪሎ ሜትር የሚሄደው ሰደድ እሳት በቀጥታ ስርጭት እያየች ብዙ ትዝታ ያሳለፈችበትን የሚሊዮን ዶላሮች ዋጋ ያለው ቤቷን ማቃጠል ጀመረ። ይህ በተመለከተ ፓሪስ ሂልተን ስትናገር፣ ከባለቤቴና ከልጆቼ ጋር ሆኜ ቤታችን ሲቃጠል ሳይ የተሰማኝ ሐዘን ቃላት ሊገልጹት ከሚችሉት በላይ ነው ትላለች። አሁን ብዙ አስደሳች ነገሮች ያሳለፍንበት ቤት አመድ ሆኗል። ልጄ ፎኔክስ ዳዴ እያለ ከወዲያ ወዲህ ይልባቸው የነበሩት የቤታችን ክፍሎች በሙሉ አሁን ተረት ሆነዋል ነበር ያለችው። ይህ ሰደድ እሳት አሁንም ግስጋሴውን አላቆመም። በዓለም የተደራጀ የእሳት አደጋ ማጥፊያ ካላቸው ከተሞች አንዷ የሆነችው ካሊ ባላት በሌላት አቅም እሳቱን ለማጥፋት እየሞከረች ሲሆን፣ ለዚህም ከ223 በላይ የእሳት አደጋ ማጥፊያ መኪኖች፣ ብዛት ያላቸው የእሳት ማጥፊያ ሄሊኮፕተሮች፣ ለዚሁ የሚረዳ አሁናዊ መረጃ የሚያቀብሉ ድሮኖችና የተለያዩ ዘዴዎች ስራ ላይ ውለዋል። ከዋሽንግተን 45 ተጨማሪ የእሳት አደጋ ማጥፊያ መኪኖች፣ ከኦሪገን 75 እና ከኒው ሜክሲኮ የተላኩ የእሳት አደጋ ማጥፊያ መኪኖች ዘመቻውን ተቀላቅለዋል። 100,000 የሚሆኑ ነዋሪዎች ቤታቸውን ለቀው እንዲወጡ ታዘዋል። እንደዛም ሆኖ የሰደድ እሳቱን ማቆም አልተቻለም። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለው የሰደድ እሳቱ ለመግታት በመቶዎች የሚቆጠሩ እስረኞችም ተሰማርተዋል። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለው ይህንን የሰደድ እሳት ለማጥፋት ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋሚያ መመሪያ CDCR በሚመራው የበጎ ፈቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ተብሏል። ከሳምንታት ባነሰ ጊዜ ውስጥ ከ10 ሺህ በላይ ህንፃዎች ያወደመውና 37 ሺህ ሄክታር የሚሸፍን መሬት ያቃጠለው ሰደድ እሳት ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል። ታራሚዎቹ የእሳት አደጋ ተከላካዮች በመንግስት ከሚተዳደሩ 35 የእሳት አደጋ ካምፖች ስልጠና የወሰዱ ናቸው። በአሁኑ ወቅት እሳቱን በማጥፋት የተሰማሩት ከ900 በላይ የሆኑት ታራሚዎች በዚህ ፕሮግራም ከታቀፉ 1870 ታራሚ የእሳት አደጋ ተከላካዮች መካከል ግማሽ ያህሉን ይይዛሉ። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው ከካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ ሰራተኞች ጋር እሳቱን እያጠፉ ይገኛሉ። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ተቀን እየተፋለሙ ነው ሲሉ የታራሚዎች መልሶ ማቋቋሚያ መምሪያ ገልጿል። ታራሚዎቹ በእሳት አደጋ የማጥፋት ፕሮግራሞች ማሳተፍ ከአውሮፓውያኑ 1946 ጀምሮ በአሜሪካ የተለመደ ጉዳይ ነው። ፕሮግራሙ ተጋላጭ የሆኑ ታራሚዎችን የሚበዘብዝ ነው በማለት የሚተቹ እንዳሉ ሁሉ፣ ደጋፊዎቹ በበኩላቸው የተሃድሶ ሂደት የሚያመጣ ለውጥ ነው የሚሉም አልጠፉም። መንግስት ለታራሚዎች የቀን ደሞዝ ከ5.8 እስከ 10.24 ዶላር የሚከፍል ሲሆን፣ በተጨማሪም በድንገተኛ አገልግሎቶች ሲሰማሩ ተጨማሪ $1 በቀን ይከፈላቸዋል። ይህ ክፍያ ታራሚ ካልሆኑ የእሳት አደጋ ሰራተኞች ጋር ሲነጻጸር ሽርፍራፊ ነው። በካሊፎርኒያ ያሉ የእሳት አደጋ ሰራተኞች በየዓመቱ 100,000 ዶላር ይከፈላቸዋል። ከሌሎች አጠገባችን ካሉ የእሳት አደጋ ሰራተኞች ጋር ሲነጻጸር የሚከፈለን በሳንቲም ደረጃ ነው። እኛ ርካሽ ሰራተኞች ነን ሲል የቀድሞ ታራሚ የእሳት አደጋ ተከላካይና ለትርፍ ያልተቋቋመ የእሳት አደጋ ሰራተኞች ተከላካይ ሰራተኞች ምልመላ ፕሮግራምን የሚመራው ሮያል ራይሜን ይናገራል። እሳት ለማጥፋት ስትታገል ሕይወትህ ካጣህ ምንም ጥቅም አታገኝም ሲልም ያክላል። አክሎም ምንም አይነት ሽልማት አታገኝም፣ በእሳት አደጋ ተከላካይነት እውቅናም አታገኝም የሚለው ሮያል የራስን የሞት ምስክር ወረቀት መፈረም ያህል ነው ሲልም ይተቻል። የፓሲፊክ ፓላሲዲስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት ወድሟል። ኢተን የተሰኘው ደግሞ በሰሜናዊ ሎስ አንጀለስ እና አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታርን መሬት በመሸፈን በግዛቲቱ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታር ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማው አክተን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ቦታ ይዟል። ምንም እንኳን ኃይለኛ ንፋስና የዝናብ አለመኖር እሳቱን እያባባሰው ቢሆንም፣ የአየር ንብረት ለውጥ ሁኔታዎች እየቀየረና የእሳት አደጋ የመከሰት አጋጣሚ እየጨመረ መሆኑ ባለሙያዎች ይናገራሉ። የአየር ንብረት ለውጥ በምዕራብ ዩናይትድ ስቴትስ ከሚከሰተው ትልቅና አስከፊ ሰደድ እሳት ጀርባ መሆኑን በማያሻማ መልኩ የአሜሪካ መንግስት ጥናት ያሳያል። የአየር ንብረት ለውጥ፣ የሙቀት መጨመር፣ የተራዘመ ድርቅና ውሃ የተጠማ አካባቢ በምዕራብ ዩናይትድ ስቴትስ ያለውን የሰደድ እሳት አደጋና መጠን ለመጨመር ቁልፍ ምክንያት ሆኗል ተብሏል።